ጥናቶች እንደሚያሳዩት ዝንጅብል ህመም የመከላከል አቅምን ከመጨመር ባለፈ ካንሰርን የመከላከል አቅም አለው። በኬሞቴራፒ ከካንሰር ሕክምና ጋር ተያይዞ የሚመጣን የማቅለሽለሽ ስሜት ለማከም ይረዳል። የደም ዝውውር እንዲኖር በማድረግ ለልብ ህመም፣ ለስትሮክና ለደም ግፊት ተጋላጭነትን ይቀንሳል። ዝንጅብልን የወር አበባ በመጣበት የመጀመሪያ ቀን መውሰድ ሆድ አካባቢ የሚሰማንን ህመም ለማስታገስ ይረዳል። ከእድሜ ጋር ተያይዞ የሚመጣ የመርሳት ችግርንም ይከላከላል። እንዲሁም የኮሌስትሮል መጠንን ይቀንሳል። ዝንጅብል ማቅለሽለሽን ለማከም፣ የምግብ መፈጨት ስርዓትን ማገዝና የሆድ ህመምን ለማስታገስ ወደር አይገኝለትም። በኢንፌክሽን ምክንያት የሚከሰቱ ህመሞችና እብጠቶችንም ይቀንሳል። ከዚህ በተጨማሪም ለመገጣጠሚያ ላይ ህመም፣ ለአስም፣ ለራስ ምታት፣ ለማይግሪን፣ ለጉንፋንና ለጉሮሮ ህመም ዝንጅብልን በመጠቀም ህመምን ማስታገስ ይቻላል። ለሳልና አክታን ለማስወገድ፣ ክብደትን ለማስተካከል ወይም አላስፈላጊ ስብን ለመቀነስ እንዲሁ ዝንጅብል ተመራጭ ነው። ታዲያ ክብደትን ለማስተካከል ዝንጅብልን እንዴት መጠቀም እንችላለን ለሚለው ጥያቄ የመጀመሪያው አንድ ተለቅ ያለ ዝንጅብል፣ ግማሽ ሊትር ውሃና አንድ የሎሚ ጭማቂ ማዘጋጀት። ከዚያም ውሃ በመጣድ ውሃው ትንሽ ለብ ሲል ዝንጅብሉን በቀጫጭኑ ከትፎ መክተት። ለ15 ደቂቃ ያክል በትንሽ እሳት እንዲፈላ መተው። ከዚያም ማውረድና በረድ ሲል አጥልሎ አንድ የሻይ ማንኪያ ሎሚ ጨምሮ መጠጣት። ሌላኛው የመገጣጠሚያ ህመሞችን ለማከም ዝንጅብልን እንዴት እንጠቀመዋለን የሚለው ነው። የዝንጅብል ጭማቂን ከሎሚ ጭማቂ፣ ከጨውና ከእርድ ጋር ደባልቆ ህመም የሚሰማንን ቦታ መቀባትና በላስቲክ ሸፍኖ ካልሲ አድርጎ መተኛት ጥሩ መፍትሄ ነው። እንዲሁም በመተንፈሻ አካላት ችግር የሚፈጠር ሳልና አክታን ለማስወገድ ዝንጅብልን በዚህ መልኩ መጠቀም እንችላለን። አንድ የቡና ሲኒ የተፈቀፈቀ ዝንጅብል ወይም አንድ የቡና ሲኒ የዝንጅብል ዱቄት፣ አንድ የቡና ሲኒ ማር፣ አንድ የሾርባ ማንኪያ ዱቄት፣ ግማሽ ሲኒ የወይራ ዘይትና napkin ሶፍት ማዘጋጀት ነው። ከዚያም በጎድጓዳ እቃ ላይ ማሩን መጨመር፣ ቀጥሎም ዱቄቱን ማድረግና በደንብ ማዋሃድ፣ የወይራ ዘይቱንና ዝንጅብሉን ጨምሮ ደግሞ ማዋሃድ። ከዚህ በኋላ ውህዱን napkin ኑ ላይ ማድረግ፣ ከዚያም ደረት ወይም ጀርባ ላይ ማስቀመጥ። ይህም እንዳይወድቅ በባንዴጅ ዙሪያውን ማሰር ያስፈልጋል። ነገር ግን ይህን ውህድ ለህፃናት መጠቀም ከፈለግን ቢበዛ ለ3 ሰዓታት ብቻ ማቆየት ይኖርብናል። ለአዋቂ ይህን ውህድ ማታ ታስሮ ጠዋት ቢፈታ ጥሩ ለውጥ ማየት ይቻላል። ታዲያ ከዝንጅብል ማግኘት ያለብንን ጥቅም ለማግኘት ዘውትር በምንመገባቸው ምግቦች ውስጥ ማካተት ያስፈልጋል። በሚቀጥለው ቪዲዮአችን ደግሞ ዝንጅብልን መመገብ የሌለባቸውን ሰዎች እናያለን።